ገነት ሰው የለም ብላ ስልክ ለማውራት ቀስ ብላ ስትወጣ የያፌት ቅጥረኛ ቀስ ብሎ በመስኮት ወጥቶ እያያት ነበረ። እና አንቺ ቆይ ምንድን ነው የአንቺ ስልክ አያልቅም እንዴ ሲላት ደንግጣ ምንድን ነው የምትለው አንተ ስትለው ምን እየሰራች ነው ስልክ የምታወሪው? ምን ሳወራ ሰማህ? ምን ሰማህ ስትል እየተርበተበተች ስትጠይቀው እንዴ አንቺ ገና ስልክ አውርተሽ አጨርሽም እና እኔ ራብ መሞት አለብኝ እንዴ ለምንድነው ቁርሴን የማትሰጭኝ ይላታል። እሺ ሂድ ግባ ምን ይሄ ትልና ሂድ ግባ እሺ እሰጥሃለሁ ከልጅ ጋር እያወራሁ ነው ምን ሳወራ ሰማህ? ከልጅ ጋር ነው ያወራሁት ትለዋለች። እሱም እሺ ነው የሚበላ ስጭኝ እርቦኛል ይላታል። እሷም ዞር ብላ እሺ ብላ ስልኩን ዘግታ ደንግጣ ስለነበር ወደ ውስጥ ትገባለች። ጽዮንና ሉሊት እየተናታረኩ ነው። ሉሊትም ከዚህ ቤት ውጡ፣ ይሄ የእህቴ ቤት ነው ትላታለች። ጽዮንም ምንም ያንቺ እናትና አባትሽ የለሽ፣ እኔ እንኳን ቢያንስ የወንድሜ ሚስት ቤት ነው ያለሁት። ይሄ የወንድሜ ሚስት ቤት ነው፣ አንቺን አይመለከትሽም ገባሽ ስትላት ሉሊት ግን የአባቷን መሞትም ለማርዳት ትሞክራለች። ግን ጽዮን አፋፏን ስለምትላት በምን መልኩ ትንገራት? ስለዚህ አሁን ያለሽ አማራጭ ትላታለች፣ አንቺ ቤት ፈልገሽ ትወጫለሽ፣ ሉሊት ከኔ ጋር አትፈታተኝኝ ስትላት ውይ የአንቺ ወንድም እኮ እህቴ ጋር ተፋተዋል አልሰማሽም እንዴ? አሁን እኮ አዲስ ባል ልታገባ ነው እህቴ ስትል ሉሊት ለጽዮን ትነግራታለች። ጽዮንም ነግሬሻለሁ ሉሊት፣ ከዚህ በኋላ እኔና አንቺ ብዙ ባነሳፈጥ መልካም ነው ትላታለች። ሉሊት እረፊ ስትላት እኔ ምንም አላርፍም ጭራሽ በእህቴ ቤት ደግሞ ውጭ አልሽኝ እንዴ? እናንተ ናችሁ መውጣት ያለባችሁ፣ እንደውም እናንተ ናችሁ ጥገኞች እያለች ሉሊት ለጽዮን ትጠይቃታለች። ጽዮንም የፌሳቀ እየሳቀች እንደምንም ሸኘቻት። ቤዝና ናታል ወደ ስራ እየሄዱ ያለ እሺ ቤዝ ምን ነበር ልትኝ የነበረው ይላታል መኪና ውስጥ። እናም አይ ምንም አይደለም የሆነ ነገር ልነግር ፈልጌ ነው፣ ያው ብቻችን ማውራት ስላለብን ነው ወደዚህ የመጣ ነው ስትለው እሺ ንገሪኝ ችግር የለውም ሲል በመሀል ስልኳ ይጮኋል። የእሱ ስልክ ሲጮህ የደወለችለት በድንገት የተዋወቃት ልጅ ነበረ ዲያራ። እና ምን ፈልገሽ ነው አንቺ ልጅ ግን እምትደውይው? እኔ ደህና ነኝ፣ በቃ እኔ ሌላ ነገር አትጠይቂኝ፣ just ለሰላምታ ከሆነ ሰላም ነኝ፣ ደህና ነሽ ወይ ይላትና ለምንድን ነው ግን የማታናገረኝ? ስልኩን ስላነሳልኝ ግን ደስ ብሎኛል ትለዋለች። እሺ አመሰግናለሁ ትልና ይላትና በቃ እሺ ስልኩን ዝጊው፣ ከዚህ በኋላ እንዳትደውይ ለእናትሽ ነግሬያታለሁ ይልና በቁጣ ስልኩን ይዘጋዋል። ቤዝም መኪና ውስጥ ስሬሷን ገጭታ ቁጭ ብላለች። እሺ አሁን ምን ነበረ ሲላት ቤዝ ስድሮ ስለነበረው ነገር እያሰበች በሀሳቧ የመጣውን ነገር በሀሳቧ ናታልን መፍታት እንደምትፈልግ ስትናገር እነገነት በነበሩበት ሰዓት ነበረ እና ያንን ነገር እያስታወሰች ነበረ። እናም በዛን ሰዓት እየተፈጠረውን ሁሉ እያየች እኔ እንደ ማንኛውም ጓደኞቼ እንደፈለግኩ ወጥቼ መግባት እፈልጋለሁኝ፣ ስለዚህ ፍች መፈጸም እፈልጋለሁ፣ እንፋታ ስትለው እሱም ግራ ተጋብቶ ዝም ይልና እሺ ነው እንዴ እያለ እሷም ጥላው ትሄዳለች። ከዛም እሱም የእኔ ጨረቃዬን ከዚህ በኋላ እኔና ቤዝ ከተፋታን እኔና አንቺ መጋባት እንችላለን ይላታል እፉን። እናም ግን ቤዝ የነገረችው መኪና ውስጥ የፍቺ ወረቀቱ የ80 ወረቀቱ ላይ የፍቺ ወረቀት ፈትቻታለሁ የሚለውን እንዲፈርምላት ነበረ። እናም እዚህ ወረቀት ላይ ፈርምልኝ ትለዋለች። ምንድን ነው ሲላት የፍቺ ወረቀቱ ላይ እንድትፈርም እፈልጋለሁ። ሌሎች ወረቀቶችም አሉ ከእነሱ ላይም ትፈርማለህ። ይህንን ግን አሁን ፈርምልኝ ስትለው አስቸኳይ ነው አሁን ነው የሚሆነው ሲላት፣ ግን አስበሽበት ነው ቤዝ ሲላት፣ አዎ አስቤበት ነው ትለዋለች። እሺ ለማንኛውም በኋላ አሁን አስፈላጊ አይደለም ማለት ተይው በቃ ወረቀቱን ከኔ ጋር ይላታል። እሺ ትልና ለሱ ትሰጠዋለች ወረቀቱን። እሺ ብሎ ወረቀቱን ከተቀበለ በኋላ እጅጉን ግራ ተጋብቶ ይሄዳሉ። እሺ በቃ በኋላ እናወራለን ቢሮ ትለዋለች። እሺ በዛም መሀል ነበረ ጽዮን ለቢኒ ደውላለት፣ ቢኒም እሺ እንገናኝ ብሏት ሲሄዱ ቢኒ ጽዮን እንደጠበቀችው አይደለም። ቢኒ እንደማይፈልጋት ሲነግራት ሰላም ሲባባሉ አቅፎ ለመሳም ስትፈልግ እሱ ሲሸሻት ለምንድን ነው የማታቅፈኝ? ለምንድን ነው የማስመኝ? ስደውልልህም ሰሞኑን ስልኬን እያነሳልኝ አይደለም፣ ምንድን ነው ነገሩ ስትለው አይ ምንም፣ እኔ ላንቺ ስለማልመጥንሽ ነው፣ እኔ አልመጥንሽም ይላታል። እሷም ማለት እንዴት አልገባኝም ስትለው ደጋግማ ትጠይቀዋለች። እያወቅሽ አትንገሪኝ፣ እኔ እና አንቺ ከዚህ በኋላ እዚህ ላይ እናቆማለን ይላታል። ምን ቢኒ ትልና ትስቃለች። ምክንያቱም እውነት አልመሰላትም። እሱ ግን ወንድሟ ያለውን ነገር ስላሰበ በዛ ምክንያት ነው እሷን መራቅ የፈለገው። አዎ ምን ማለት ነው ቢኒ? ምንድን ነው እያልከኝ ያለኸው? ወንድሜ አስቀይሞ ነው? ወንድሜ ነው ይሄንን ነገር ያደረገው ስል በፍጹም እሱ ትክክለኛውን ነገር ነው የተናገረው። እኔ ላንቺ የምመጥንሽ ሰው አይደለሁም። ስለዚህ አንቺም የራስሽን እርምጃ መውሰድ አለብሽ፣ ራስሽን ቻይ፣ እኔም እንደዛው ሲላት ከዚህ በኋላ እኔና አንቺ መገናኘትም መደዋወልም የለብንም ይላታል። ጽዮን ድምጿን ጮህ አድርጋ ምን እያልክ ነው? ምን እንደምትል ግን ገብቶሃል? ታውቋል ቢኒ ስትለው አዎ ጽዮን በደንብ ገብቶኛል ሲላት እንባው ኮለል እያለ ይፈሳል። እንባውን እየጠረገ ጽዮን አዎ አውቃለሁ፣ ይገባኛል ምን እያልኩሽ እንደሆነ ፍቅር እኮ ነው። ፍቅር ደግሞ ዝም ብሎ የሚተው ነገር ነው እንዴ ስትለው አውቃለሁ ዝም ብሎ የሚተው ነገር ግን አይደለም፣ ግን ምንም ማድረግ አልችልም ጽዮን፣ ስለዚህ እዚህ ጋር መቆም አለበት ሲል እንባው እየፈሰሰ አልገባኝም ግን ተረጋጋና ንገረኝ ቢኒ፣ ምን እያልክ እንደሆነ ንገረኝ። ይሄንን ሁሉ ያደረገው ወንድሜ ነው አደለ? ወንድሜ ነው ብላ ጮህ ብላ ስትናገር ወንድምሽ ያደረገው ትክክለኛውን ነገር ነው። እኔ ደግሞ ላንቺ የምመጥንሽ ሰው አይደለም ነው የምልሽ እኮ ደጋግሜ እኮ ነው እየነገርኩሽ ያለሁት። እኔ እና አንቺ የምንመጣጠን ሰው አይደለንም። እኔ በጣም የወረድኩ ሰው ነኝ፣ አንቺ ደግሞ ታዩ ይላታል። ማለት ሰው በገንዘብ ነው እንደሚለካ፣ ሰው በሀብት ነው እንደሚለካ ስትለው እሱማ አዎ በገንዘብም በሀብትም አይለካም፣ ግን ደግሞ ትክክለኛውን ነገር ነው ወንድምሽ የተናገረው። ስለዚህ ምንም ማድረግ አልችልም። እኔ እዚህ ጋር አቆም ያለው አንቺም እዚህ ጋር ልታቆሚ ይገባሻል ጽዮን ሲላት፣ ቢኒ ምን እያልክ እንደሆነ እየገባኝ አይደለም ስትል እሷም ትጮኋለች። ግን እኮ እኔ የመጀመሪያ ፍቅረኛሽ አልነበርኩኝም አይደለ ሲላት፣ አዎ አልነበርክም አውቃለሁ ስትለው እኔን እንዳስታውስ ማስታወስ እንድችል እንደቀረብከኝ በደንብ አውቃለሁ ስትለው ምን? አዎ እንደዛ ነው የቀረብከኝ አውቃለሁ ሁሉንም ነገር አስታውሳለሁ ስትለው ቢኒ እጅጉን በጣም ይደነግጥና ከተቀመጠበት ብድግ ይላል። ምን ነው ስትለው አዎ ሁሉንም ነገር እኮ አስታውሳለሁኝ ትለዋለች። ምን ማለት ነው ሲላት እና ሁሉም የተፈጠረውን ሁሉ ታውቂያለሽ ሲላት አዎ በደንብ አውቃለሁ፣ ሁሉንም የተፈጠረውን ነገር አውቃለሁ። ስለዚህ የድሮ ፍቅረኛዬ አይደለህም ማለት አሁን እኔ እናንተ እንለያያለን ማለት አይደለም ቢኒ፣ እኔ እናንተ መቀጠል አለብን ትለዋለች። እሱ ግን በፍጹም ይላል ወንድሟ የተናገረውን ነገር እያሰበ ጭንቅላቱን ስለመታው፣ እሺ ለማንኛውም ወንድሜን አናግረዋለሁ፣ አንተ ግን እንዳትቀጥል፣ ስለዚህ ስልክ ስደውል እንድታነሳልኝ፣ እኔ ግን ስልክ አላነሳልሽም ሲላት፣ ለማንኛውም እሺ ትልና ከተቀመጠችበት ለመነሳት ስትል ግን በፊት የነበረውን ሁሉ ነገር ታስታውሻለሽ እንዴ ሲላት፣ በደንብ ነው የማስታውሰው፣ አስታውሳለሁ፣ በፊት የተፈጠረውን ነገር ሁሉ የደረሰብኝን ነገር ሁሉ አስታውሳለሁ ስትለው፣ እሱም ከተቀመጠበት ደንግጦ ብድግ ብሎ ይሮጣል። እሷም ወደ ቤቷ ሄደች። ይፍራታ ከመኝታ ቤቷ ስትወጣ ባሏ ያስቀመጠው ዘበኛ ቁጭ ብሎ ስለነበረ እንዴ አንተ ቆይ ምንድን ነው አተኛም እንዴ እንቅልፍ የለህም ስትለው፣ ምን እተኛለሁ ረፍዷል እኮ ስራ ያለበት ሰው በጧት ነው የሚነሳው፣ አይተኛም። የምን ስራ ነው የምትሰራው? የማይታወቅ ስራ አለኝ ታውቂያለሽ ይላታል። እና ያጎቴ ሚስት ምንድን ነው እርጉዝ ነሽ እንዴ ደግሞ ሆድሽ ምንድን ነው ሲላት፣ ምን አገባህ አንተ ትልና የለበሰችውን ልብስ ሽፍን ታደረገውና ሆዴን ስለነፋኝ ነው አሞኝ ስለሆነ ስለነፋኝ ነው እንጂ እርግዝና አይደለም ትልና ጃኬቷን ተሸፍነዋለች። እሱም ግራ ይጋባና ምን እያሰብክ ነው ግን አንተ ምንድን ነው እያደረግክ ያለው ስትለው አጎቴ እኮ ልጅ መውለድ ይፈልጋል ለምንድን ነው የማትወልዱት ይላታል። ምንድን ነው ግን ቆይ ስለ አጎትህ እኮ ምንም ነገር አላውቅም እኮ ስለ ወንድምህ ጸባይ እስኪ በደንብ ንገረኝ፣ የእሱን ጸባይ የማላውቀው ነገር አለ ስትለው ይልሽ እናቴ እንዲወልድ ትፈልጋለች፣ እድሜው ትልቅ ነው፣ ልጅ ደግሞ በጣም ነው የሚወደው፣ ስለዚህ ልጅ ውለዱ ይላታል።